Guys, እንዴት ናችሁ? አሁን አጠር ባለች ቪዲዮ የምሰራላችሁ power balance test እንዴት እንደሚሰራ ነው። So power balance test ለመስራት መጀመሪያ engine ኣችሁ operating temperature ላይ መድረስ አለበት። ከዛ በኋላ operating temperature ላይ ከደረሰ በኋላ engine ኣችሁን idle ላይ ታደርጉና idle speed ኡን record ታደርጋላችሁ። It may be using tachometer or other method ማለት ነው። በ tachometer በመታገዝ የ fly ኡን speed በማየት ያው speed measure አደረግ ታውቃላችሁ። So idle ላይ እያለ ያንን ትመዘግባላችሁ ማለት ነው። እዛ ዲዝል ከሆነ injector ኦችን፣ petrol ከሆነ ደግሞ spark plug ኦችን አንድ በአንድ ለእያንዳንዱ ቤት እንትን ታደርጋላችሁ ማለት ነው። ለምሳሌ ዲዝል ከሆነ ቀስ ብላችሁ ላላ በማድረግ የሚያመጣውን የድምጽ effect in addition to that የ speed ኡን ለውጥ ትመዘግባላችሁ ማለት ነው። ስለዚህ መጀመሪያ idle ላይ ያለ normal ሳትነካኩ ትመዘግባላችሁ። ከዛ እያንዳንዱ ቤት ደግሞ ዲዝል ከሆነ injector ኦችን እያላላችሁ የሚመጣውን እንትን በዛው check up ታደርጋላችሁ ማለት ነው። የሚመጣውን ለውጥ በዛው check up ታደርጋላችሁ ማለት ነው። ከዛ ውጪ petrol ከሆነ ደግሞ spark plug ኡን ነው የምትነቅሉበት። So ቶሎ ቶሎ ነው system የምትሰሩት። 10 ሰከንድ ምናምን ነቅላችሁ check ታደርጉና ወዲያው ትመልሱታላችሁ። Spark plug ኡን ስትነቅሉ በጣም መጠንቀቅ ይኖርባችኋል። So spark plug ኡን ነቀል እያደረጋችሁ እዛ ላይ ሰካ እያደረጋችሁ ስትነቅሉት ያው ያለውን ከ idle ኡ ጋር ያለውን difference ለእያንዳንዱ ቤት ትለኩና ያንን ከለካችሁ በኋላ difference ኡን ወይም ደግሞ በጣም የወረደውን ለውጥ ያለውን ያ የተበላሸ ቤት ነው ማለት ነው። ያኛው የተበላሸው ቤት ነው ማለት ነው። እንግዲህ ይሄ specifically የሚናገረው ነገር የለም። ግን ያ defective የሆነ leak የሚያደርግ ነገር system እንዳለ ወይም የተበላሸ system እንዳለ በዛ ላይ ማወቅ ትችላላችሁ ማለት ነው። እንግዲህ injection እንትን ignition coil ኡ ተበላሽቶ ሊሆን ይችላል። Spark plug wire ኡ ሊሆን ይችላል። Spark plug ኦቹ ተበላሽተው ሊሆን ይችላል። Head gasket ሊሆን ይችላል። Piston ring ሊሆን ይችላል። Damaged piston ይላል። እነዛም ተበላሽተው ሊሆን ይችላል። Damaged or burned valve ኦች ሊሆኑ ይችላሉ። Valve spring፣ worn or crankshaft ላይ effect ካለ፣ lifter ኦች፣ push rod ኦች፣ leaking intake manifold፣ faulty fuel injector ይላል። So እነኚህ እንግዲህ ይሄ power balance የሚያሳየን ነገር ነው ማለት ነው። So በዚህ way ትሰራላችሁ ማለት ነው። Power balance በዚህ way ነው የምትሰሩት። Bye bye.